ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ ይህ ድሪታ Tech Solution ነው። ለዛሬ ይዤላችሁ የቀረብኩት አዲስ ፓስፖርት ለማውጣት ለምታስቡ ኦንላይን እንዴት apply እንደምናደርግ እና ምን ምን መስፈርቶች መሟላት እንዳለባቸው አብረን እናያለን። ከቅርብ ጊዜ ወዲህ ማንኛውንም ፓስፖርት ነክ አገልግሎት ለማግኘት ቅድሚያ ኦንላይን ማመልከት የግድ ሆኗል። ስለዚህ አዲስ ፓስፖርት ለማውጣትም online apply ማድረግ ይኖርብናል ማለት ነው። ስለዚህ ፓስፖርት ለማውጣት online apply ለማድረግ ወይም ደግሞ ለፓስፖርት ኦንላይን ለማመልከት የግድ ኮምፒውተር ወይም ደግሞ ላፕቶፕ ሊኖራችሁ አይገባም። በስልካችሁ ቀጥታ apply ማድረግ ትችላላችሁ። አሊያም ደግሞ ከአንዱ ኢንተርኔት ካፌ ሄዳችሁ በቀላሉ online apply ማድረግ ትችላላችሁ ማለት ነው። አስፈላጊ soft copy document ኦችን ከያዝን። በሞባይል apply ለማድረግ browser ኦችን ይመርጣል። እዚህ ጋር እንደምታዩት ለእኔ ከፍቶልኛል፣ ግን browser በጣም ይመርጣል። እስካሁን ባለው ሁኔታ ለእኔ የሰራልኝ UC Browser ነው። እቺ browser UC የምትባል browser Google Play Store ወይም ደግሞ ከ App Store download አድርጋችሁ ልትጠቀሙበት ትችላላችሁ። ሌላው interface በሙሉ ተመሳሳይ ነው። Size ኡ ነው ያው ለሞባይል በመሆኑ ብቻ ነው። ስለዚህ ለአዲስ ፓስፖርትም ይሁን ለሌሎች ፓስፖርት ነክ ጉዳዮች online apply ለማድረግ እዚህ site ላይ መግባት ይኖርብናል። ethiopianpassportservices.gov.et የሚለው site ላይ እንገባለን። በዚህ መልኩ ከገባን በኋላ application ኑን ለመጀመር schedule appointments ወይም start new application የሚለውን እንመርጣለን። ቅድሚያ ግን application ኑን ከመጀመራችን በፊት requirement ኦቹ ምን ምንድን ናቸው፣ ምን ምንድን ናቸው መስፈርቶቹ የሚሉትን ለማወቅ እንዲረዳን requirements የሚለው ላይ click እናድርግና ለእያንዳንዱ ፓስፖርት type ምን ምን requirement እንዳለው እዚህ ጋር ተቀምጧል። እኛ ለጊዜው ለአዲስ ፓስፖርት ነው የምንፈልገው። እሱን click እናድርግና ምን ምን መስፈርቶች እንደሚያስፈልጉት፣ ምን ምን ነገሮች መሟላት እንዳለባቸው ማየት እንችላለን ማለት ነው። የቀበሌ መታወቂያ ያስፈልጋል። የተረጋገጠ የልደት ሰርተፍኬት ያስፈልጋል። የልደት ሰርተፍኬት እንዴት ነው የሚረጋገጠው? አብረን እናያለን። አስቸኳይ አገልግሎት ከፈለጋችሁ እነኝህን document ኦች ማሟላት ይኖርባችኋል። የ medical letter ያስፈልጋል። Scholarship እና DV የምትሄዱ ከሆነ ይህንን የተመለከተ document ያስፈልጋል። ሌሎችም አስፈላጊ document ኦች አሉ። የግድ supportive document ኦች ያስፈልጋሉ በአስቸኳይ ፓስፖርቱን ለማግኘት ማለት ነው። ግን በአስቸኳይ apply በምናደርግበት ሰዓት ይሄ normal price እዚህ ጋር የተቀመጠው double ይሆናል ማለት ነው። እዚህ ጋር በ normal ሂደት 32 ገጽ ላለው ፓስፖርት 600 ብር ሲሆን በአስቸኳይ ሲሆን ደግሞ በእጥፍ ይሆናል ማለት ነው። እያንዳንዱ አስፈላጊ document ኦች scan መደረግ አለባቸው። ኦንላይን እንደሚከፈል ይናገራል እዚህ ጋር። ሌሎችም መሟላት ያለባቸው ነገሮች አሉ። ይህን requirement በአማርኛ እንዲሆንላችሁ ከፈለጋችሁ page ኡን translate ማድረግ ትችላላችሁ። Translate አድርጋችሁ ማየት ትችላላችሁ። Google Chrome የምትጠቀሙ ከሆነ ወይም ሌላም browser የምትጠቀሙ ከሆነ Google Translate extensions አሉ። እነሱን ጭናችሁ translate ልታደርጉት ትችላላችሁ። እስቲ translate አድርጌ አብረን እንየው። Google Chrome ላይ የምትጠቀሙ ከሆነ Google Translate የምትል extension አለች። እሷን download አድርጋችሁ ማየት ትችላላችሁ። ለምሳሌ ይህን translate ባደረገው language ከዚህ ጋር ልምረጥና choose another language፣ ከዛ Amharic ካልኩት translate ስለው በዚህ መልኩ ተርጉሞታል ማለት ነው። ስለዚህ መስፈርቶች ይላል፣ ለአዲስ ፓስፖርት ምን ምን እንደሚያስፈልጉ በዚህ መልኩ ያስቀምጣል ማለት ነው። ስለዚህ application ኑን ለመጀመር schedule appointment የሚለው ላይ click ማድረግ እንችላለን፣ ወይም ደግሞ start new application የሚለውን click ማድረግ እንችላለን። ከሁለት አንዱን click እናድርግና እንጀምር። Start new application ልበለው። ከዛ እዚህ ጋር የሚሰጠኝ መረጃ አለ። እሱን አነብና I agree to terms and condition ስለዋለሁ። ከዛ start individual appointment ነው የምንለው። Start individual appointment እንዳልነው እዚህ ጋር የተለያዩ service ኦችን ይሰጠኛል። New passport appointment ይላል፣ renewal or replacement appointment ይላል። ለጊዜው የፈለግኩት new passport ስለሆነ እሱን click አድርጋለሁ። እሱን click አድርጌ እንደሄድኩኝ እዚህ ጋር site selection ይላል። Site selection የት ነው? ለምሳሌ የሚቀርበንን ፓስፖርቱን physically ሄደን ለመውሰድ፣ ፎቶ ለመስጠት፣ አሻራ ለመስጠት የሚቀርበንን ወይም ያለንበትን አካባቢ ብንሞላ ጥሩ ነው። ለምሳሌ አዲስ አበባ የሚለውን ልምረጥ እኔ። እዚህ ጋርም አዲስ አበባ። እዚህ ጋር በመረጣችሁት መሰረት city ሊያስመርጣችሁ ይችላል። ያው እንደ ምርጫችሁ ልትመርጡት እናንተም ልትሞሉ ትችላላችሁ ማለት ነው። City የሚለውን ትመርጣላችሁ። ቀይ ቀይ ያደረገባቸው mandatory field ኦች ናቸው። Office የሚለውን ያው አዲስ አበባ ከሆነ immigration, nationality and vital events ነው የሚለው። እዚህ ጋር በመረጣችሁት መሰረት ነው office ኡንም ሊያስመርጣችሁ የሚችለው። Delivery site ኡም እንደዚሁ ከላይ በመረጣችሁት ላይ depend ያደርጋል። Main post office ነው ለጊዜው አዲስ አበባ ስለመረጥኩ እነሱ መርጬ next ልበል። እዚህ ጋር እንደምታዩት appointment ይሰጣችኋል፣ ቀጠሮ ይሰጣችኋል። ሄዳችሁ አሻራ፣ ፎቶ እና ፊርማ የምትፈርሙበትን time ይሰጣችኋል ማለት ነው። እዚህ ጋር ለምሳሌ July ላይ ምንም አይነት free time እንደሌለ እየነገረኝ ነው። ስለዚህ next ልና እዚች ጋር next አደረግና August ላይ ነው ቀጠሮ ሊሰጠኝ አስበው። August ላይ የሚመቸኝን ቀን እመርጣለሁ ማለት ነው። August 6 አለ፣ 10፣ 11፣ 12፣ 13 እያለ።
ያስመርጣል። እናንተ ይመቸናል በምትሉበት ቀን ላይ ትመርጣላችሁ። ለምሳሌ August 13 ብመርጥ በዛ ቀን መቼ አገልግሎቱን ማግኘት እንደምችል እዚህ ጋር ጠዋትም ከሰዓትም ቀን ያስመርጠኛል። ይመቸኛል የምልበትን time እመርጣለሁ ማለት ነው። እዚህ ጋር መርጬዋለሁ። ይህን ቀን መረጥ። ይሄ time ቀጠሮ ነው፣ ሊቀየር ይችላል። ስለዚህ እነሱ በዚህ ሰዓት ካልተመቻቸላቸው SMS ይልኩላችኋል። ያንን SMS አይታችሁ በዛ ሰዓት ነው የምትሄዱት ማለት ነው። በዚህ መልኩ ለውጥ ካለ፣ የመረጣችሁት schedule ላይ ለውጥ ካለ በዚህ መልኩ ያሳውቋችኋል ማለት ነው። ስለዚህ text ይደርሳችኋል። እናንተ በመረጣችሁት ቀን ላይ መስተናገድ የማትችሉ ከሆነ ማስተናገድ የምትችሉበትን ቀን ባስገባችሁት ስልክ ቁጥር ይልኩላችኋል በዚህ መልኩ። ስለዚህ ያንን ከግምት ማስገባት ይኖርብናል። ከዛ next እለዋለሁ። ፎርሙን እሞላለሁ ማለት ነው። ይህን ፎርም ስሞላ በአማርኛም በእንግሊዝኛም መሙላት ይኖርብኛል። ሙሉ መረጃችንን በአማርኛም በእንግሊዝኛም መሙላት ይኖርብናል ማለት ነው። እዚህ ጋር በሞላችሁት መሰረት ነው እዛ እነሱ የሚያስተናግዷችሁና የተሳሳተ መረጃ እንዳይሆንባችሁ በጣም በጥንቃቄ በአማርኛም በእንግሊዝኛም ትክክለኛ መረጃ ማስገባት ይኖርባችኋል። Date of birth ለማስገባት next next እያልን ከምንሄድ ዓመተ ምሕረቷን ቀጥታ እዚች ላይ click አድርገን የምንፈልገው ቦታ መሄድ እንችላለን። እዚች ላይ click እናድርግና የምንፈልገውን year መምረጥ እንችላለን። ከዛ ወሩን የምንፈልገውን ወደዚህ ወደኋላ ወደፊት እያደረግን እንመርጣለን። ከዚህ ጋር በዚህ በመረጥኩት ቀን ውስጥ የማልገኝ ከሆነ 15 ተከታታይ ቀናት ውስጥ በቅጣት ሊያስተናግዱኝ ይችላሉ። ከዛ በአማርኛም እንደዚሁ መሙላት ይኖርብኛል። ቀይ ቀይ የተደረገባቸው፣ በቀይ star የተደረገባቸው በሙሉ መሞላት ያለባቸው field ኦች ናቸው። ስልክ ቁጥርም እንደዚሁ ማስገባት ይኖርብኛል። ኢሜይል ካለኝ ኢሜይል እሞላለሁ። Birth place የግድ መሞላት አለበት ስለሚል እሱን እሞላለሁ። Occupation ከፈለጋችሁ ትሞላላችሁ። Mandatory ስላልሆነ ማለፍም ትችላላችሁ። Hair color እንደዛው። Gender mandatory ስለሆነ የግድ መመረጥ ይኖርበታል። Marital status መምረጥ ይኖርባችኋል። እዚህ ጋር እነኚህን ነገሮችም እንደዚሁ እንደ አስፈላጊነቱ ከፈለጋችሁ መሙላት ትችላላችሁ። አስገዳጅ ስላልሆኑ ማለፍ ይቻላል። ከ18 ዓመት በታች ለሆነ ሰው ምንሞላ ከሆነ ይህን check እናደርጋለን። ለጉዲፈቻም ከሆነ ይህንን check እናደርጋለን። Adoption። ከዛ next እንላለን ማለት ነው። Region እንመርጣለን። ከዚህ ጋር ቅድም በመረጥነው መሰረት ቢሆን ጥሩ ነው። City እንደዚሁ ሌሎቹን ካለን እንሞላለን፣ ካልሆነ መተው እንችላለን። አስገዳጅ አይደለም። Next አልኩት። ይሄም የ family detail ም አስገዳጅ ስላልሆነ ማለፍ እንችላለን። Next አልኩት። እዚህ ጋር passport number ያስመርጠኛል። Passport page number 32 እና 64 አሉ። Normally እዚህ ጋር ያለው 32 ብቻ ስለሆነ 32 እንመርጣለሁ። 32 እና 64 ዋጋቸው ይለያያል። 64ቱ 2186 ብር አካባቢ መሰለኝ፣ 32ቱ 600 ብር ነው። እንደ አስፈላጊነቱ እሱን ትመርጣላችሁ። እዚህ ጋር ለጊዜው ያስመረጠኝ 32ን ስለሆነ እሱን ብቻ መርጬ next ልበል። እሱን መርጬ submit እንዳልኩት document attach ወደ ማድረግ ይወስደኛል ማለት ነው። እዚህ ጋር ምንድን ነው የሚለው? ለአዲስ ፓስፖርት ለማመልከት ሁለት ፋይሎችን ማያያዝ ይኖርብናል። Upload ወይም ደግሞ attach ማድረግ ይኖርብናል ማለት ነው። አንደኛው የታደሰ የቀበሌ መታወቂያ ወይም የታደሰ የመንግስት መስሪያ ቤት መታወቂያ የግድ ያስፈልጋል። ሌላው authenticated birth certificate ይላል። Authenticated ሲል በወሳኝ ኩነት የተረጋገጠ የልደት ሰርተፍኬት attach ማድረግ ይኖርብናል ማለት ነው። የልደት ሰርተፍኬቱ እንዴት ነው የሚረጋገጠው? እዛው የልደት ሰርተፍኬቱን ያወጣንበት ቀበሌ ወይ ቀደም ብለን አውጥተንም ከሆነ ተመልሰን እዛው የልደት ሰርተፍኬቱን ያወጣንበት ቀበሌ በመሄድ የልደት ሰርተፍኬታችሁ እንዲረጋገጥላችሁ እንደምትፈልጉ በመንገር ከቀበሌው ደብዳቤ ይጻፍላችኋል። የሆነች ፎርም ነገር ነች፣ ሞልተው ወደ ወሳኝ ኩነት ይዛችሁት እንድትሄዱ ይሰጧችኋል ማለት ነው። ካኪ ወረቀት ትገዛላችሁ ከሰርተፍኬቱ ጋራ፣ ከልደት ሰርተፍኬቱ ጋር ያችን ደብዳቤ አንድ ላይ አድርገው በማሸግ ማህተም ይመቱላችኋል። እንደዚህ አራቱም ዙሪያውን ማለት ነው። እንደዚህ ተመቶ ከተሰጣችሁ በኋላ እሱን ይዛችሁ ወደ አዲሱ ገበያ ሸገር መናፈሻ ግቢ ውስጥ ነው ያለው ይሄ ወሳኝ ኩነት ኤጀንሲ። ይሄም birth ሰርተፍኬቱን ማህተም የሚያደርግላችሁ ማለት ነው። እዛ ይዛችሁ ትሄዳላችሁ። ነገር ግን አንድ ነገር ልነግራችሁ የምፈልገው የልደት ሰርተፍኬቱና ያቺ ደብዳቤ እንደዚህ ከመታሸጋችሁ በፊት የልደት ሰርተፍኬቱን ኮፒ አድርጋችሁ ብትይዙ ጥሩ ነው። የወሳኝ ኩነት ኤጀንሲ ላይ አንዳንዴ ወረፋ በጣም ይበዛልና ወረፋ ከሆነ ወደኋላ እንዳይመልሷችሁ የመታወቂያ ኮፒ እና የ birth ሰርተፍኬታችሁን ኮፒ አድርጋችሁ ከመታሸጉ በፊት ብትይዙት ጥሩ ነው። አለበለዚያ ወደኋላ ሊመልሷችሁ ስለሚችሉ ማለት ነው። በዚህ መልኩ አሳሽጋችሁ እዛ ይዛችሁ ከሄዳችሁ በኋላ ማህተም ይመቱላችኋል። የልደት ሰርተፍኬቱን በዚህ መልኩ ማህተም ይመቱላችኋል። ለዚህ 101 ብር አካባቢ ያስከፍሏችኋል። አሁን ላይ የነገርኳችሁ አዲስ አበባ ላይ ያለውን ሂደት ነው። ክፍለ ሀገር ላይም ተመሳሳይ ሂደት ይኖራል ብዬ አስባለሁ። አንዳንድ ቦታዎች ላይ check ለማድረግ እንደሞከርኩት ሰርተፍኬት ማረጋገጥ ክፍለ ሀገር ላይ ይኖራል። እንደ አካባቢው ሂደቱና ክፍያው ምናልባት ሊለያይ ይችል ይሆናል፣ ግን ይረጋገጣል።
አሁን ይሄ ከአንድ ቦታ ያገኘሁት ማስረጃ ነው። እንደየአካባቢው ሂደቱ ሊለያይ ይችላል፣ ግን የ birth ሰርተፍኬቱ መረጋገጥ አለበት ማለት ነው ሁሉም ቦታ ላይ። እዛም እንደዚሁ ወሳኝ ኩነት ኤጀንሲዎች አሉ። በዚህ መልኩ ያረጋግጡላችኋል ማለት ነው። ስለዚህ ይህንን ማህተም እንደዚህ ካስመታችሁ በኋላ ተረጋገጠ ማለት ነው። ስለዚህ በዚህ መልኩ የልደት ሰርተፊኬታችሁን authenticate ታደርጉና ያንን authenticated የሆነ የልደት ሰርተፊኬት ነው attach ማድረግ ያለባችሁ። ይሄ system ኡ የሚያውቅበት mechanism የለም። የፈለጋችሁትን ፋይል ብትሰጡት ይቀበላል። የሚለይበት mechanism የለም። ይሄ የልደት ሰርተፊኬት አይደለም፣ ይሄ መታወቂያ አይደለም ሊላችሁ አይችልም system ኡ። ስለዚህ ትክክለኛ ፋይል ብታያይዙ በኋላ ከሚከሰት እንግልት ልትድኑ ትችላላችሁ ማለት ነው። ስለዚህ ፋይሉን እንመርጣለን። መታወቂያ ነው የምንለውን ነገር እንመርጣለን። System ኡ የሚለይበት መንገድ የለም ብያችኋለሁ። ትክክለኛ file attach ማድረግ አለባችሁ። File type ኡን ብቻ ነው የሚመርጠው system ኡ። ፋይሉን ካስገባው በኋላ upload ማድረግ ነው። እነኚህ file type ኦች ብቻ ነው የሚቀበለው። ልብ ማለት ያለባችሁ እነኚህ file type ኦችን ማንኛውንም document በእነኚህ file type ኦች ከተሰጠው ይቀበላል system ኡ። Size ኡ በዚህ መሆን አለበት፣ 1 ሜጋባይት። ያንንም እርግጠኛ ሆኑ። ከዛ upload ነው የምትሉት። ልክ upload አድርጋችሁ እንደጨረሳችሁ የሞላችሁትን detail መረጃ በዚህ መልኩ ያሳያችኋል። Application number ኣችሁ ይሄ ነው። ይሄን application number መያዝ እንዳትረሱ፣ ያስፈልጋችኋል። በኋላ print አድርጋችሁ መጨረሻ ላይ ትይዙታላችሁ። የ payment order number ከሰጣችሁ በኋላ የሞላችሁት detail ይሄ እንደሆነ ያሳያችኋል። Scroll አድርጋችሁ ወደ ታች ትሄዱና የቀረ ነገር ካለ፣ ትክክል ያልሆነ ነገር ካለ፣ ፋይሉን ስትከፍቱት ትክክል ካልሆነ መቀየር ትችላላችሁ። እንደዚህ ታዩና ትክክል ከሆነ next ትላላችሁ፣ ካልሆነ ወደኋላ ትመለሱና የምታስተካክሉትን ታስተካክላላችሁ። ለጊዜው ትክክል ነው ብዬ ላስብና next ልበል። Confirm applicant details ብለን next እንላለን። ልክ next እንዳልን ወደ ክፍያ ነው የምንሄደው። እንግዲህ ለአዲስ ፓስፖርት 32 page ከመረጣችሁ 600 ብር ነው ክፍያው። እነኚህ ሶስት ኦፕሽኖች አሉ payment ለመፈጸም። የመጀመሪያው በአካል ንግድ ባንክ ሄደን መክፈል እንችላለን። በ CBE ብር መክፈል እንችላለን። በ mobile banking፣ በንግድ ባንክ mobile banking መክፈል እንችላለን። የሚመቸንን option መምረጥ ነው። ይህን ከመረጥን በአካል መሄድ አለብን። እነኚህ ሁለቱን ከመረጥን እዚሁ instruction generate ያደርግልንና መክፈል እንችላለን ማለት ነው። ለጊዜው ይሄንን ልምረጥ። ከዛ agree to terms and conditions ብዬ next ነው የምለው። የምትከፍሉበትን መንገድ መርጣችሁ next እንዳላችሁት የምከፍልበትን order generate ያደርግልኛል፣ ቁጥር ማለት ነው። ያችን ቁጥር ይዤ የኢትዮጵያ ንግድ ባንክ ሄጄ በአካል መክፈል እችላለሁ ማለት ነው። አንዳንዴ error ያጋጥማል። እዚህ step ላይ next ስትሉ error ሊያመጣባችሁ ይችላል። ስለዚህ error ካመጣ ትንሽ ቆይታችሁ መሞከር ይገባል ማለት ነው። አሁን እንደምታዩት payment instruction ኑን generate አድርጎልኛል። እንደዚህ የመጨረሻ page print አድርገን መያዝ ይኖርብናል ማለት ነው። Print አድርገን ወይም screenshot አድርገን መያዝ ይኖርብናል። ምንድነው የምናደርገው? እዚህ ጋር print የምትለዋን click እናደርግና ፕሪንተር ካላችሁ አላችሁ፣ ከሌለ በ PDF በዚህ መልኩ save as PDF ብላችሁ በ PDF save ማድረግ ትችላላችሁ። Save ስትሉት በ flash ይዛችሁ ሌላ ቦታ print ማድረግ እንድትችሉ እድሉን ይሰጣችኋል ማለት ነው። እነኚህ ሁለት ቁጥሮች ያስፈልጓችኋል። ይሄና ይሄ ያስፈልጋችኋል። ይሄኛው ንግድ ባንክ ለመክፈል በምትሄዱበት ሰዓት ይዛችሁት የምትሄዱት ኮድ ነው። ንግድ ባንክ ለመክፈል በምትሄዱበት ሰዓት ይሄንን ኮድ ተሰጧቸውና ለፓስፖርት ክፍያ መክፈል እንደምትፈልጉ ትነግሯቸዋላችሁ። እነሱ ከፍለው ከጨረሱ በኋላ SMS ሊደርሳችሁ ይገባል። በከፈላችሁ በ2 ሰዓት ውስጥ SMS ወይም email confirmation ካልደረሳችሁ ለዚህ አድራሻ ኢሜይል ትልካላችሁ ወይ በዚህ ቁጥር ደውላችሁ ማሳወቅ ይኖርባችኋል ማለት ነው። Online apply ባደረጋችሁ በ48 ሰዓት ውስጥ ደግሞ ክፍያ መፈጸም ይኖርባችኋል ማለት ነው። በ2 ቀን ውስጥ ክፍያ መፈጸም ይኖርባችኋል ማለት ነው። ስለዚህ እነኚህን ሁለት ቁጥሮች መያዝ እንዳትረሱ። Status ኡንም በኋላ check ለማድረግ ስለሚረዷችሁ application number የሚለውን እና your payment order code የሚለውን እነኚህን ሁለት ቁጥሮች መያዛችሁን እንዳትረሱ ማለት ነው። የግድ መያዝ ይኖርባችኋል። እነኚህን ካልያዛችሁ በኋላ ላይ status ኡን check ለማድረግ ትቸገራላችሁ። ያ ብቻ ሳይሆን መጨረሻ ላይ ይዛችሁ ለመሄድ barcode ያላትን information የምታገኙት እነኚህን ሁለት መረጃዎች ስትይዙ ነው። ለምሳሌ status ኡን እኔ status የምትለዋን እንከፍታለን። በ new tab እንክፈታት። Application number ኡን copy አድርጌዋለሁ። እዚህ ጋር paste አድርገዋለሁ። Confirmation number ኡ ይሄ payment instruction code ያልኳችሁ ነው። Confirmation number ኡ እሱን ኮፒ አድርገን እንይዛለን። ከዛ እዚህ ጋር አምጥተን paste እናደርግና search እናደርጋለን። ስለዚህ አሁን የሞላኋትን መረጃ በዚህ መልኩ ያሳየኛል። ይሄ የኛ application ነው። Request ኡ normal ነው፣ urgent አይደለም ማለት ነው። Payment status ኡን እዚህ ጋር ያሳያል። Pending ከሆነ አልተከፈለም ማለት ነው። ገና edit ማድረግ የምትፈልጉት ካለ እቺን click አድርጋችሁ edit ማድረግ ትችላላችሁ። ሁሉ ነገር ጨርሳችሁ በቀጠሮ ቀን እዛ በምትሄዱበት ሰዓት የልደት ሰርተፊኬቱን፣ የታደሰ የቀበሌ መታወቂያ እና ይችን barcode ያለባትን መረጃ ይዛችሁ መሄድ ይኖርባችኋል ማለት ነው። Barcode ኡን የሚያደርግበት ክፍያ ከፈጸማችሁ በኋላ ነው። ስለዚህ ይችን የ barcode መረጃ ለማግኘት እንደዚህ status የምትለዋ ላይ application number ኡን እና payment confirmation number ኡን እነኚህ ሁለት ቁጥሮች ካስገባን በኋላ status የሚለው ላይ እንደዚህ ይሰጠናል። ከዛ እዚህ አይን ምልክት ላይ click እናደርጋለን። እሱ ላይ click ስናደርግ የሞላነውን መረጃ በሙሉ ያሳየናል። መጨረሻ ላይ payment ስትከፍሉ barcode ይኖረዋል። ይሄ ልክ አሁን እንዳሳየኋችሁ እንደዚህ አይነት መጨረሻ ላይ የ barcode መረጃ ይኖረዋል ማለት ነው። እሱን print አድርጋችሁ ይዛችሁ መሄድ ይኖርባችኋል ማለት ነው። Print ታደርጉታላችሁ። ልክ እንደ ቅድሙ print ስትሉት ፕሪንተር እንኳን ከሌላችሁ save to PDF የሚል አለ። በ PDF save ታደርጉታላችሁ ማለት ነው። Save ያደርግላችኋል ማለት ነው። በዚህ መልኩ save ታደርጉትና ስትፈልጉ ይዛችሁ ትሄዳላችሁ ማለት ነው። ከዛ እዛ ሄዳችሁ አሻራ ትሰጣላችሁ፣ ትፈርማላችሁ፣ ፎቶ ትነሳላችሁ። ሂደቱ ይሄ ነው። እነኝህን ነገሮች ከጨረሳችሁ በኋላ ፖስታ ቤት ሄዳችሁ መቼ እንደምትወስዱ ይነግሯችኋል። Main post office በምትሄዱበት ሰዓት ግን ይሄ ያስፈልጋችኋል። ይሄንን ይዛችሁ ትሄዳላችሁ ማለት ነው። ፖስታ ቤት ስትሄዱ ከ45 እስከ 50 ብር ትከፍላላችሁ። ለማሳደስ 45 ብር ነው፣ ለአዲስ 50 ብር ነው የሚል መረጃ አግኝቻለሁ። ያንን ትከፍላላችሁ። ስለዚህ አዲስ ፓስፖርት ለማውጣት ያለው ሂደት ይሄንን ይመስላል ማለት ነው። ይጠቅማችኋል ብዬ አስባለሁ። እንደምትወዱትም ተስፋ አደርጋለሁ። ቻናላችንን like እና subscribe በማድረግ ተመሳሳይ ቪዲዮዎች እንዲደርሷችሁ ይሆናል። አመሰግናለሁ።